ስለዚህ የህዝብ ለህዝብ ግንኙነቱ የፌዴራል መንግስት የነፈገው ነው እየተደረገ ያለው። የተወሰነ ነገርም ቢሆን ይፍታ፣ ግንኙነቱ ህዝብ ለህዝብ ከሆነ።
ደጼ አራት ኪሎን ከኤርትራ ጋር ጥሩ እየሰራን ነው፣ ተዋልደናል፣ አንድ ነን። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ሲያካሄድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫ የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ብለዋል። ይህ መግለጫ ኤርትራን እንዲሁም ግብፅን እንደሚመለከት ብዙዎች ግምታቸውን አስቀምጠዋል። ኤርትራ ፋኖን፣ ህወሓትንና ሌሎች ኃይሎችን ትደግፋለች፣ በትብብርም ትሰራለች የሚል ክስ ከኢትዮጵያ መንግስት በኩል ይቀርብባታል። ሆኖም ግን ኤርትራ ይህን ክስና ውንጀላ ታስተባብላለች። እኔ የለሁበትም ትላለች። ኤርትራ እኔ የለሁበትም እያለች ስታስተባብል ብትቆይም የህወሓት ሊቀመንበር በይፋ ከኤርትራ ጋር ጥሩ የዲፕሎማሲ ስራ እየሰሩ እንደሆነ ተናግረዋል። አራት ኪሎን ያስደነገጠው የደብረ ጽዮን ንግግር ምን ይመስላል? በዛሬው መሰናዷችን የምንቃኘው ይሆናል።
ስለዚህ የህዝብ ለህዝብ ግንኙነቱ የፌዴራል መንግስት የነፈገው ነው እየተደረገ ያለው። የተወሰነ ነገርም ቢሆን ይፍታ፣ ግንኙነቱ ህዝብ ለህዝብ ከሆነ።
ቀደም ብዬ እንደነገርኳችሁ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከኤርትራ ጋር ጥሩ እየሰራን ነው በማለት በአደባባይ ሲናገሩ ተደምጠዋል። ደብረጽዮን የፌዴራል መንግስቱ ያልሰራውን ስራ እኛ በጥረታችን ከኤርትራ ጋር ሰላም ፈጥረናል ሲሉ ተናግረዋል። ደብረጽዮን ከኤርትራ ጋር የህዝብ ለህዝብ ግንኙነት እንደጀመሩም በይፋ ተናግረዋል። ደብረጽዮን ከኤርትራ ጋር የህዝብ ለህዝብ ግንኙነት እንደጀመሩ መናገራቸውን ተከትሎ የፌዴራል መንግስት ክፉኛ ተቆጥቷል። ህወሓት ከህግ ውጭ እየተንቀሳቀሰ ነው የሚል ክስ አቅርቦበታል። ከውጭ አገር ጋር ግንኙነት መፍጠር ወይም የዲፕሎማሲያዊ ንግግር ማድረግ የፌዴራል መንግስት ተግባር ነው። በክልል ደረጃ ከውጭ አገር ጋር ግንኙነት መፍጠር በፍጹም የተከለከለ ነው። በፕሪቶሪያው ስምምነት መሰረት ከተሄደ ደግሞ ህወሓት የፕሪቶሪያውን ህግ የጣሰ ይመስላል። ህወሓት የፕሪቶሪያውን ስምምነት እንዲሁም ህገ መንግስቱን በመጣስ ከኤርትራ መንግስት ጋር ግንኙነት ፈጥሯል የሚል ክስ ከአራት ኪሎ በኩል የሚቀርብ ክስ ነው። ደብረጽዮን አሁን በአደባባይ መጥተው በግልጽ ከኤርትራ ጋር ምን እየሰሩ እንደሆነ ተናግረዋል። ብዙዎች በደብረጽዮን ድፍረት በተሞላበት ንግግር እየተገረሙ ይገኛል። ሰሞኑን ብልጽግና አስቸኳይ ስብሰባ አካሂዶ ነበር። በዚህ ስብሰባው ላይ ውይይት ካደረገባቸው ጉዳዮች መካከል አንዱ የኤርትራ ጉዳይ ነው። ኤርትራ ከህወሓት ጋር እጅና ጓንት ሆና ትሰራለች የሚል ነው። የህወሓቱ ሊቀመንበርም በአደባባይ ከኤርትራ ጋር እጅና ጓንት ሆነው እየሰሩ እንዳለ በግልጽ ተናግረዋል። የብልጽግና ምክር ቤት ከቀናት በፊት ባወጣው መግለጫው ላይ ጠላቶች ሲል የገለጻቸውን በስም ባይጠቅስም በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የህዝብንና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብሏል። በስም ባትጠቀስም ኤርትራ እንደሆነች የአደባባይ ሚስጥር ነው። ኤርትራ ለብልጽግና መግለጫ መልስ ሰጥታለች። ብልጽግና በግልጽ የኤርትራን ስም እንዳልጠራ ሁሉ ኤርትራን በመግለጫው የኢትዮጵያን ስም ሳትጠራ ኢትዮጵያን የሚከስ መግለጫ አውጥታለች። ብልጽግናን ስም በማጥፋት ላይ የተጠመደ ፓርቲ የሚል ክስም በኤርትራ በኩል ቀርቧል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ምክር ቤት አርብ ዕለት ያወጣውን መግለጫ ተከትሎ ሰኞ ነሐሴ 5 2017 ዓ.ም አመሻሽ ላይ በኤክስ ገጻቸው ላይ ብልጽግና በየጊዜው አሉታዊና ሐሰተኛ መረጃ እያሰራጨ ነው ሲሉ ወነጀሉ። አቶ የማነ አክለውም በዚህ አሳፋሪ ዘመቻ የኤርትራ ታሪክ፣ ፖሊሲዎች፣ የልማት እቅዶች፣ እምቅ አቅምና ቀጠናው ላይ ያላት ሚና ከባድና ኢፍትሐዊ ጥቃት እየደረሰባቸው ነው ሲሉ ጽፈዋል። ኤርትራ በታሪኳ ሀብቷንና መሬቷን በኃይል ለመውሰድ ከሚፈልጉ አካላት የተለያዩ ዛቻዎችን ማስተናገዷንና ጦርነቶችን ማድረጓን ያስታወሱት ሚኒስትሩ የኤርትራ የረዥም ጊዜ አቋም ፕሬዝዳንት ኢሳያስ እንደተናገሩት የሌሎችን አንፈልግም፣ የራሳችን የሆነውንም አሳልፈን አንሰጥም ነው ብለዋል። እንደሚታወቀው በይፋ ባይነገርም ኤርትራ በኢትዮጵያ ውስጥ ያሉ ታጣቂ ቡድኖችን በመደገፍ የምትከሰስ ሲሆን በተመሳሳይም የኤርትራ ተቃዋሚዎች በአዲስ አበባ ጽሕፈት ቤት መክፈትና ስብሰባ እስከ ማካሄድ ደርሰዋል። ደጽ የተደበቀውን ይፋ አደረጉት። ከኤርትራ ሕዝብ ጋር ተዋልደናል፣ ዘመድ ነን፣ ጥሩ ስራ እየሰራን ነው። በአሁኑ ወቅት ከፌዴራል መንግስቱ ጋር የተቃቃረውና ከፖለቲካ ፓርቲነት የተሰረዘው የህወሓት ከፍተኛ አመራሮች ከኤርትራ መንግስት ጋር ግንኙነት ስለመፍጠራቸው በስፋት እየተነገረ ይገኛል። ይህን ንግግር እውነት የሚያደርግ ነገር ከህወሓት ሊቀመንበር በኩል እየተሰማ ነው።
ደጺ ሰሞኑን በሰጡት መግለጫ ስለ ኤርትራ የተለየ ንግግር ስለማሰማታቸው የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልን ንግግር እንደወረደ ከዚህ ቀጥሎ እናቀርባለን። ከኤርትራ ጋር በተገናኘ ከሁሉም ጋር ሰላም እንደምንፈልግ በተደጋጋሚ ተናግረናል። በኤርትራ በኩልም ሰላም እንደሚፈልጉ በይፋ ገልጸዋል። የእኛ ተቀዳሚ ተግባር ወደ ግጭት እንዳይገባ ማድረግ ነው። ድንበሮቻችን ተኩስ የማይሰማባቸው ሰላማዊ ማድረግ ነው። የሚደረገው የህዝብ ለህዝብ ግንኙነት እንዲሁ የመጣ አይደለም። ሰላም እንፈልጋለን የሚል ወሬ ብቻ አይደለም ያለው። በጦርነቱ ምክንያት በድንበር አካባቢ የተፈናቀሉ ሰዎች አሁን ወደ ቀያቸው መመለስ ይችላሉ። የተመለሱ አሉ። የተወሰኑ የቀሩ ቦታዎች አሉ። የፌዴራል መንግስት መስራት የነበረበትን ስራ ነው የሰራ ነው። የተፈናቀለው ህዝባችን ይመለስ፣ የኤርትራ ሰራዊት ይውጣ የሚሉ ጥያቄዎችን ጠይቀን ነበር። የአማራ ኃይሎችንና ሌሎችን በራሱ እንዳመጣ በራሱ የማስወጣት ግዴታ ያለበት የፌዴራል መንግስት ነው። በቦታቸው ነው ያሉት እየተባለ መልስ ይሰጣል። መሬታቸው እንዳልሆነማ እናውቃለን። ህዝባችን እኮ እዚያ ነው ያለው። በአልጀርስ የተወሰነውን ነው ይሉናል። አልጀርስም ቢሆን በውይይት ነው መደረግ ያለበት፣ በጉልበት አይያዝም። ይህ የአልጀርሱ ጉዳይ ብቻ አይደለም፣ ከዚያ በላይ ነው። ሪፖርት እያደረግን ነው ያልተቀበሉን። አሁን ከስራ የህዝብ ለህዝብ ግንኙነት ተጀምሯል። ቀደም ብሎ የተጀመረው በነጌታቸው ረዳ ቢስተጓጎልም ህዝብ ግን መገናኘት ጀመረ። ይተዋወቃሉ እኮ በልጅ በአባት በወንድም በሚስት የተሳሰሩ ናቸው። ተገናኙ ካልካቸው ይገናኛሉ። ብቻ የጸጥታ ችግር እዚያ እንዳይከሰት ማስተካከያ። ስለዚህ የህዝብ ለህዝብ ግንኙነቱ የፌዴራል መንግስት የነፈገው ነው እየተደረገ ያለው። የተወሰነ ነገር ቢሆን ይፍታ። ግንኙነቱ ህዝብ ለህዝብ ከሆነ እንዳልኩት ብዙ ገበሬ ወደ ቦታው ተመልሶ አርሷል። አምና ጥቂት ነበር፣ ዘንድሮ ግን በብዛት ገብተዋል። ተይዘው ወደ ነበሩ የእርሻ ቦታዎች ገብተዋል። በጦርነቱና በሰራዊት አቀማመጥ ምክንያት በእነሱም በኩል ማለትም በኤርትራ በኩል የተፈናቀሉት ተመልሰዋል። ውድመቱ እንዳለ ሆኖ የተፈናቀሉት ማረስ ወደሚችሉበት ቦታ ተመልሰዋል። ሰላም እንፈልጋለን የሚለው ከወሬ ባለፈ በተግባር ታይቷል። ይህንን የፌዴራል መንግስት አላደረገውም። የፌዴራል መንግስትማ ኮረፈ። ተገናኝታችኋል፣ እንግዲያውስ እኔ ጋር ልትገጥሙ በእኔ ላይ ጦርነት ልትከፍቱ ነው ወደሚል ነው የወሰደው። ይህን ያደረግነው ለሰላም ነው። እኛ ሰላም ያልነው ከሁሉም ጋር ነው። ያለፈው በስርዓት ይታይ ነው ያልነው። የዘር ፍጅት ተፈጽሞብናል፣ የሚጠየቀው አካል ሁሉ ይጠየቅ። ይህ የሚሰረዝ የሚተው ጉዳይ አይደለም። ማንም ሊሰርዘው አይችልም። የእኛ አቋም እንደዚያ ነው። የዘር ፍጅት ፈጽሞብናል፣ ሁሉም ይጠየቁ። ዛሬም ይሁን ነገ። አሁን ግን ሰላም ያስፈልገናል። እየተተገበረ ያለው ይህ ነው። ሌላ ሴራ የለውም፣ ምንም ነገር የለውም። የዚህ ግንኙነት ማዕከሉ የትግራይ ህዝብ ነው። ሰላም ብቻ ሲሉ ዶክተር ደብረጽዮን ተናግረዋል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ህገወጥ ሲሉ የጠሩት የአማራ ክልላዊ መንግስት ያዋቀረው አስተዳደራዊ መዋቅር ፌዴራል መንግስቱ እስካሁንም ማፍረስ አልቻለም በማለት በሰጡት መግለጫ ላይ ወቅሰዋል። ደብረጽዮን ፌዴራል መንግስቱ አዲስ ሰፋሪ ሲሉ የጠሯቸውን ሰዎችና የታጠቁ ኃይሎች አለማስወጣቱንም ጠቅሰዋል። ህወሓት በጊዜያዊ አስተዳደር ውስጥ ያለውን ድርሻ ማስተካከሉንና ከጊዜያዊ አስተዳደሩ ጋር ተቋማዊ ግንኙነት መፍጠሩንም ደብረጽዮን በዚሁ መግለጫቸው ላይ አውስተዋል። የትግራይ ክልልና የኤርትራ ህዝብ ለህዝብ ግንኙነት ምን ይመስላል? መቼ ተጀመረ? በትግራይ የተካሄደውን ጦርነት ተከትሎ የድንበር አካባቢዎችን የተቆጣጠሩት የኤርትራ ወታደሮች በአዲግራት ወደ ዛላምበሳ በሚወስደው መንገድ ላይ አስቀምጦት የነበረን አንድ ኬላ ማንሳታቸውን የክልሉ ባለስልጣን ለቢቢሲ ተናገሩ። እኚህ ባለስልጣን ስማቸው እንዲጠቀስ አይፈለግም። ነገር ግን በግንቦት ወር የኤርትራና የትግራይ ክልል የህዝብ ለህዝብ ግንኙነት እንደተጀመረ ገልጸው ነበር። ባለስልጣኑ በግንቦት ወር የኤርትራና የትግራይ ክልል የህዝብ ለህዝብ ግንኙነት እንደተጀመረ የገለጹ ሲሆን ከ3 ወር በኋላም የህወሓት ሊቀመንበር ደብረጽዮን በይፋ የኤርትራና የትግራይ ክልል የህዝብ ለህዝብ ግንኙነት እንደተጀመረ ገልጸዋል። ከአዲግራት ወደ ዛላምበሳ በሚወስደው መንገድ ላይ በነበረው ኬላ ምክንያት በዚህ መስመር የሚያልፉ ሰዎችና ተሽከርካሪዎች በኤርትራ ሰራዊት ፍተሻ ይደረግባቸው እንደነበርም እኚህ ስማቸው እንዳይገለጽ የሚፈልጉ ባለስልጣን ገልጸው ነበር። ከአዲግራት ወደ ዛላምበሳ በሚገኘው መንገድ ላይ ነበረና በኤርትራ ሰራዊት የቆመ አንድ ኬላ ለጊዜው ምክንያቱ ባልታወቀ ሁኔታ እንዲነሳ ሆኗል ብለዋል።
በሚያልፉ ሰዎችና ተሽከርካሪዎች ላይ ይደረግ የነበረው ፍተሻም መቆሙን እንደሚያውቁ አክለዋል። ነገር ግን በዛላምበሳ መስመር የሚገኝ አንድ የኤርትራ ሰራዊት ኬላ ግንቦት 10 2017 ዓ.ም መነሳቱን ስማቸው እንዳይጠቀስ የጠየቁ አንድ የክልሉ ባለስልጣን ለቢቢሲ ትግርኛ ተናግረዋል። ምንጩ እንደሚናገሩት ኬላው የተቀመጠው ከትግራይ ጦርነት በኋላ ነበር። ከቅርብ ጊዜ ወዲህ የተወሰኑ የህዝብ ለህዝብ ግንኙነት መጀመራቸውን የሚገልጹት አንድ ስማቸው እንዳይጠቀስ የሚፈልጉ ነዋሪ፣ የአካባቢው ነዋሪዎች የኤርትራ ሰራዊት በሚቆጣጠረው አካባቢ ወደሚገኝ ወንዝ በመሄድ እንስሶቻቸውን ውሃ እንደሚያጠጡ ተናግረዋል። አሁን ህዝቡ ወደ ወንዝ ይወርዳል፣ አንዳንድ ነገር ያደርጋል። በጎቹን፣ ከብቶቹን ውሃ እያጠጣ ይመለሳል። ሌላ የሚያደርገው ነገር ካለ እንደዚህ ያደርጋል። ከዚህ በፊት እንደዚህ አልተለመደም ነበር። አሁን ግን ያለው ሁኔታ ይህ ነው ብለዋል። በኤርትራ በኩል ከብቶች፣ ግመሎች እና ሌሎች እንስሳት አልፎ በሚመጡበት ጊዜም በተቋቋመ ኮሚቴ አማካይነት እንዲመለሱ እንደሚደረግ ገልጸዋል። ግመሎች ሲመጡ የእኛ ቲዲኤፎች ማለትም የትግራይ ኃይሎች አሉ፣ የእነሱም አሉ፣ ተባብረው ያስመልሳሉ። የኤርትራ ከብቶች ወይም የኤርትራ በጎች፣ የተለያዩ እንስሶች ሲመጡ እንደዚያ ጥሩ ነገር አለ ሲሉ ተናግረዋል።